አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማማ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? ማማ ሰሞኑን ትንሽ አመም አርጎኝ ነበረ። አልሐምዱሊላህ ዛሬ ደህና ነኝ። ያው ያላሰቡት ነገር ያልታሰበ ነገር ይመጣል፣ ግን ሲመጣ አመስጋኝ መሆን ነው። አልሐምዱሊላህ ብሎ መቀበል ነው አላህ ያመጣውን ነገርና ሀጂ አወልን እንግዲህ ማያውቃቸው የለም ቲክቶክ ላይ ማሻአላህ ተባረከላህ። ካገቡ ቆይተዋል። ያው ነገሩ ቆይተዋል። ግን እኔ አንድ ነገር ልንገራችሁ፣ ተስፋ አትቁረጡ። የአረብ ሀገር ሴቶች፣ የአረብ ሀገር እህቶቼ፣ የመዳም ቅመሞች፣ የኔ ውዶች፣ እኔም ያው ስደተኛ እንደመሆኔ መጠን ድስት ግጣሙን አያጣም። ብዙ ሰዎች ብዙ ነገር እያሉ ነው እዛ comment ስር። ግን ያው ሰው ይላል አንዴ social media ላይ እስከተወጣ ድረስ ብዙ ነገር ይባላል እና በጣም ደስ ይላል። ሰውየው ማሻአላህ ተባረከላ ናቸው። የመጀመሪያ ሚስታቸው ሞታ ልጆች አሏቸው። ማሻአላህ ሴት ልጆች ሶስት ተከታታይ አሏቸው። ወላሂ ቤት ይዘዋት ገብተው ሲያጎርሱ ሴት ልጆች ለእናታቸው ማለት ነው፣ ለገባችዋ ለእናትየዋ። አልሙሂም እኔ ልላችሁ የምፈልገው ምንድን ነው፣ የአረብ ሀገር ሴቶች ተስፋ እንዳትቆርጡ፣ በትዳርም በስደትም በገንዘብም መቀማት በሁሉ ነገር የተበደላችሁ፣ ወይኔ እኛ አበቃልን በቃ አንወልድም ደግሞ አንወልድም የምትሉ ሰዎች ትወልዳላችሁ። ኢንሻአላህ አላህ ይሰጣል። ረዛቂው አላህ ነው እና ተስፋ እንዳትቆርጡ። ይኸው እንደዚህ የሰው ልጅ ሱብሓነላህ ማሻአላህ ተባረከላህ እንዲህ ያገባል። ይኸው አላህ ይሰጣል። እና እድሜያቸው ትልቅም ቢሆን የልጆች አባትም ቢሆኑ ባለትዳርም ቢሆኑ እኚህ አባት ማሻአላህ እችን ልጅ ወደ ሀላል ከተዋታል፣ ወደ ሀላል ጠርተዋታል። እና በሀላል ወላሂ እንደገና ደግሞ ሱሜያ ዳባት ቲክቶክ ላይ እኔ እንጃ አላቅም፣ እዚህ ዩቱብ ላይ አላቅም። ሱሜያ ዳባት ትዳር አገናኛለሁ ምናምን ትላለች፣ ግን ምን ያህል እውነት እንደሆነ አላቅም። የእሷ ትዳር ማገናኘት ይሄ ነገር ለእኔ ሳይሆን ለሆነ ሰው ለሌላ ሰው በእኔ በኩልም እንደዚህ ስለተሞከረ እንጂ አላት እንግዲህ የእሷን እውነትና ውሸቱን አላህ ነው የሚያውቀው። ዝም ብዬ እንትን አልዞላለምም። ይሁንና ከአረብ ሀገር ወደ ካናዳ እንወስዳችኋለን። ከአረብ ሀገር የአረብ ሀገር ሴት ነው የምፈልገው፣ ሱመያ ዳባት የአረብ ሀገር ሴት ነው የምፈልገው ብሏል ወንዱ ፈላጊው። የኢትዮጵያ ሴት የኢትዮጵያ ልጆችን አልፈልግም ብሏል ምትለው ምን አስባ ነው? እስቲ እናንተ አስቡ። ምን አስባ ነው? እውነታው ከአረብ ሀገር ወደ Europe ሚስት የፈለገ አለና ነው። ሊኖር ይችላል፣ ሊኖር ይችላል። የሰው ልጅ እድሉ እህል ውሃው የት እንደሆነ አናቅምና ብዙም እኛም እናውቃቸዋለን። ከመዳሞቻቸው ጋር ጀርመን፣ ካናዳ፣ ጣሊ የሆነ ሀገር ከመዳሞቻቸው ጋር እነሱ ሊዝናኑ ይዘዋቸው ሲሄዱ በዛው ሸውደው ቀርተው በዛው ርስቃቸው እንትን እድላቸውን እንትን ያሉ እህል ውሃቸው ደግሞ ከሀገራቸው ልጆችም ከሌላ ሀገር ዜጋ የተሳሰረ ብዙ እህቶች አሉ። ስለዚህ እኛን ማለት ነው ሳናረጅ አስረጅተው ሳንወርቅ አስወድቀው ምንም ነውር ሳይኖረን ነውር እንዳለብን አድርገው የሚረጋግጡንን ሰዎች ልብ አድርጉ፣ ቦታ እንዳትሰጡ ውዶችዬ፣ ይሄንን ለማለት ነው። ሀጂ ዑመር አላህ ጀዛቸውን ይክፈለው። እህታችንን ሰተሩልን፣ እህታችንም ተሰተረችልን፣ እሳቸውም ወንድማችን ተሰተሩልን። መሰታተር በአላህ ኒካህ የሰው ልጅ በሀላል መሰተር ደስ ይላል። እኔ ሰሞኑን የሆነ ትንሽ ችግር የሆነ ነገር አጋጥሞኝ በቃ አለ አይደለ ጨፈጨፉኝ አልኳችሁ። ግን አልሰማም፣ እኔ አልሰማም፣ እኔ አልሰማም። ማማ ችግር አለባት ምንድን ነው አሰማም አልሰማም። እና አልሙሂም ዱዓ እናድርግ። መጪው ረመዳን ነው። ሁሉም ባል የሌለው ባል አላህ እንዲሰጠው፣ ሷሊህ ባል፣ ባል ዝም ብሎ አይደለም። ልጅ የሌለው ልጅ አላህ ይወፍቀው። ገንዘብ የሌለው ገንዘብ አላህ ይወፍቀው። አፊያ የሌለው በጣም ግን ከትልቅ ከብዙ ነገር በዱንያ ላይ ከብዙ ነገር በላይ ምን እንደሆነ ልንገራችሁ ውዶችዬ፣ አፊያ። አፊያችሁን አላህ አይንፈጋችሁ። አፊያ ካለ የፈለጋችሁትን ታገኛላችሁ። እሺ፣ እንደዚህ አጠር አጠር ባለ ቪዲዮ መጣለሁኝ። Live ብዙም አልገባም፣ አልችልም፣ ብዙ ማውራት ስለማልችል ትንሽ ደከም ይለኛል እና ዱአ አርጉልኝ፣ ዱአ አርጉልኝ። ወላሂ እንደዚህ ወላሂ ታገቢያለሽ፣ ትሰተሪያለሽ፣ ትኖሪያለሽ፣ ሀገርሽ ላይ ፏ ብለሽ ትኖሪያለሽ። ገነትን ይዋት ምግብ እየሰራች አሁን ለመሳኪን እና ለሰደቃ ምናምን ጥሩ ስራ ነው ይሄ ስራ ራሱ፣ ይሄ ስራ ራሱ ቆንጆ ነው። ትዕግስት የምትባል፣ ቲጂ የምትባል፣ እሷ ለነገሩ የምትወስደው የምትሰጠው ውስን ቦታ ቢሆንም ውስን ቦታ ነው። ቲጂ አይታችኋት ከሆነ ውስን ቦታ ነው የምትሄደው። እንደዛ ሳይሆን እንደው አሉ ብዙ የተራቡ፣ ብዙ እንደዚህ ብዙ ነገር የሚፈልጉ ሰዎች ስላሉ ገኒ ማሻአላ ገነት አወቀ ጎበዝ ናት። እናቶችን ሰብስባ ዱዓ እያስደረገች ነበር። ማለት ዝቅ ያለ ከፍ ይላል፣ ከፍ ያለም ዝቅ ይላል። ስለዚህ ደስ የሚል ስራ ነው እና ሀገራችሁ ላይ አላህ ሷሊህ የሆነ ባል፣ ሷሊህ የሆነ ትዳር፣ ሷሊህ የሆነ ህይወት አላህ ይስጣችሁ። አትጨናነቁ ውዶችዬ፣ ወዳችኋለሁኝ። ይሄን ለማለት ነው። ድስት ግጣሙን አያጣም። ይኸው እንደዚህም ይኖራል። አርጅተሻል አንቺ አሮጊት፣ የአረብ አገር ጨዋታ፣ አንቺ በሽተኛ፣ አንቺ ምን፣ እጅ እንዳትሰጡ፣ እጅ እንዳትሰጡ፣ እጅ እንዳትሰጡ። እጅ ከሰጣችሁ ትሞታለች። ተስፋ እንዳትቆርጡ፣ በባል ብቻ አይደለም በማንኛውም ነገር። ስለዚህ ወዳችኋለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።